አሪፍና ሴኩ በኢስታንቡል ውስጥ ምንጣፍ መሸጫ ሱቅ ያላቸው ታታሪ ጥንዶች ናቸው። አንድ ቀን የአሪፍ የቀድሞ ጓደኛ ሎጋር ከረዳቱ ጋር ወደ ሱቁ መጥቶ በአቅራቢያው ባለ ቦታ አንድ እብድ ነገር ማወቁን ገለጸ። ነገር ግን ቦታው ሲደርሱ ሎጋር አሪፍን ያዘውና አስሮታል። የአሪፍ ሚስት ለመስረቅ የነበረው ዕቅድ ይህ ብቻ ነበር። በተጨማሪም እሱ እየጠቀሰበት ያለው ነገር በትክክል የጊዜ ማሽን ነው። አንዳንድ የላቀ ዘዴን በመጠቀም ክፉ ሎጋር ወደ አሪፍ መልክ ይቀየራል እና በሴኩ የመራባት እቅዱን ያሳያል። እውነተኛው አሪፍ ንግግርን ለመምታት ሲሞክር የሎጋር ረዳት የሰዓት ማሽኑን ነክቶ 1 ሚሊዮን ዓመት ወደ ኋላ ይልከዋል። ከሁለተኛ ጊዜ በኋላ አሪፍ dinosaurs አሁንም ንቁ በሆኑበት በክሪቴስ ወቅት ላይ ይመጣል። በፍርሃት ውስጥ በአካባቢው ሲንከራተት በአይነታቸው የመጀመሪያ የሆኑ እና ገና በመሻሻል ላይ ያሉ አንዳንድ ዝንጀሮዎች ላይ ይሰናከላል። ምንም ምርጫ ከሌለው አሪፍ ከእነሱ ጋር መኖር ጀመረና እነሱ በዝግመተ ለውጥ እንደሚመጡ ተስፋ በማድረግ እነሱን ለማስተማር ይሞክራል። ቀናት ወደ ወሮች ይለወጣሉ እና የክረምቱ ወቅት ይመጣል። አሪፍ ራሱን ለማስታገስ ሲሄድ አቻው ወዲያውኑ ይቀዘቅዛል። ይህም የሙቀት መጠኑ ከአሁኑ የሰሜን ምሰሶ ጋር እኩል መሆኑን ያሳያል። ምንም የሚሰራው ነገር ባለመኖሩ አሪፍ ከቀዘቀዙት ፔሴክለስ ውስጥ መዋቅር ሰርቷል። እንዳለመታደል ሆኖ ከበርካታ ወራት ከፍተኛ የማስተማር ሂደት በኋላ እንኳን ዝንጀሮዎቹ ምንም የእድገት ምልክቶች አላሳዩም። ይህ አሪፍ ከእነዚህ ፍንጭ ከሌላቸው ዝንጀሮዎች ጋር መኖር ከቀጠለ ወደ ቤቱ መመለስ እንደማይችል እንዲገነዘብ ያደርገዋል። ስለዚህ የሰው ልጅ ስልጣኔን ለመፈለግ በራሱ ወደ ጫካ ይወጣል። በመንገዱ ላይ እሱ የሚያገሳ ጨካኝ ቲሬክስ አጋጥሞታል። አሪፍ መጀመሪያ ላይ ፈርቷል። ነገር ግን ብዙም ሳይቆይ ዳይኖሰር እናት እንደሆነች እና እሷም የዘሮቿን እንቁላሎች ለመጠበቅ እየሞከረች እንደሆነ ተረዳ። ይህን ሲመለከት አሪፍ ወዳጃዊ አቀራረብ ወሰደ እና የዳይኖሰርን ግዛት ሸሸ። ቲሬክስ ምልክቱን ያደንቃልና ትልቅ የማር ጎጆን እንደ የመለያየት ስጦታ ሰጠው። አሪፍ በደስታ ተቀበለው። ነገር ግን አሁን ትልቅ ንብ እንዳስቆጣ ተረዳ። ንብ ነደፈውና ማሳደዱን ቀጠለ። ይህም ሕይወቱን ለማዳን እንዲሮጥ አነሳሳው። አሪፍ በመጨረሻ ከዛፉ ጀርባ በመደበቅ ንቧን መንቀጥቀጥ ችሏል። ነገር ግን ብዙም ሳይቆይ መውጊያው ማዞር ይጀምራል እና በመጨረሻም መሬት ላይ ይወድቃል። አይኑ ሲዘጋ በዛፉ ላይ ሁለት ዋሻዎችን አስተዋለ። ነገር ግን ምላሽ ከመስጠቱ በፊት የቀድሞዎቹ ሰዎች ያረጋጋል። በኋላ አሪፍ በዋሻ ውስጥ እንግዳ የሆኑ ጸሎቶችን በሚዘምሩ ብዙ የዋሻ ሰዎች በተከበበ ንቃተ ህሊና አገኘ። እንግዳ ስለሆነ አሪፍን ፈሩ እና ሊገድሉት አስበው ነበር። እንደ ዕድል ሆኖ አሪፍ ቋንቋቸውን መናገር ይችላልና የጎሳውን መሪ አሳምኗል። ዲሚ እሱ ከወደፊት የመጣና ለእነሱ አስጊ እንዳልሆነም በድንገት አንድ ሰው አሮጊሶች እንደመጡ ተናገረ። አሮጊሶች ካራጋ በሚባል አረመኔ የሚመሩ የተለየ ጎሳ ሲሆኑ የዲሚን ጎሳ ለረጅም ጊዜ ሲጨቁኑ ኖረዋል። በእያንዳንዱ ጉብኝት ወቅት አሮጊሶች መንደርተኞችን ያሰቃያሉ እና ምግባቸውን እና መሳሪያቸውን ይወስዳሉ። በዚህ ጊዜ ካርጋ ሦስቱን ጠንካራ ዋሻዎችን ለአንድ ልዩ ሥነ ሥርዓት ለመውሰድ እዚህ መጥተዋል። እንደ አለመታደል ሆኖ አሪፍ እንደ አንዱ ተመርጧል። እምቢ ለማለት ሲሞክር ካራጋ በማረጋጋት ተኩሶ ራሱን ስታደበደው እና ከዚያ ወደ መንደሩ ወሰደው። በመንገድ ላይ ጣሶ ከተባለ አረመኔዎች አንዱ አደጋ አጋጥሞታል። ጭንቅላቱን በድንጋይ መታና ከፈረሱ ላይ ወድቆ በሂደቱ እጁን ሰበረ። በህመም ሲያለቅስ ካያርጊያ የሞተ መስሎ ታሶን ለመቅበር ይሄዳል። አስቀድሞ ከእንቅልፉ የነቃው አሪፍ ደነገጠና ወዲያውኑ ጣልቃ ገባ። ጣሶ እንዳልሞተ ለአረመኔዎቹ ይነግራቸዋል። ነገር ግን እጁን ብቻ ነው የሰበረው። ከዚያም ለተሰበረ ክንዱ አንድ ጊዜያዊ ቀረጻ ይሰራል። የሚገርመው ታሶ አሁን ክንዱ እንደገና ሊሰማው ይችላልና አሪፍን ሕይወቱን ስላዳነ አመሰገነ። መንደሩ ከደረሱ በኋላ ቦታው በካርጋን የወንድም ልጅ እንደሚመራ ተገለጸ። ካሊያ እሱም የታሶ አባት ነው። አባት እና ልጅ ያዙ እና ካርጋ ታሶ ክፍል ውስጥ ስላገኘው በእጅ የተሠራ ጭንብል ጠየቀው። ታሶ ከዛፍ ቅርፊት መስራቱን በኩራት ገልጿል። ነገር ግን ልጁ አርቲስት ሳይሆን አረመኔ ተዋጊ እንዲሆን ስለፈለገ ይህ ካሊያን አበሳጨው። ካሊያ ከልጅነቱ ጀምሮ አባቱን የጠየቀበትን አንድ ክስተት ተረከ። የኩሞ ሕይወት። አንድ ቀን ሁለት እንግዳ ጎብኚዎችን ጭኖ አንድ እንግዳ ክብ የጠፈር መርከብ ከሰማይ ወረደ። ለኩሞ ኳስ በስጦታ ሰጥተው ወደ ጠፈር መርከብ ተመለሱ። እንዳለመታደል ሆኖ አንድ ኩሞ ለመሰናበታት ከኋላቸው ሮጦ ሮጦ በሂደቱ በጠፈር መርከብ ሞተር ተቃጥሎ ሞተ። ከዚያን ጊዜ ጀምሮ ካሊያ አዳዲስ ነገሮችን እና ግኝቶችን ትጠላለችና አባቱ በሰማይ እንዳለ ስለሚያምን እጅግ ረጅም ግንብ ሠራ። ብዙ ሰዎች ኩሞን ለመመለስ ግንቡን ለመውጣት ሞክረዋል፣ ነገር ግን አንዳቸውም አልተሳካላቸውም ወይም አልተረፈም። ቃርጋ ግንቡን ለመላክ ሶስቱን የዲሚ ጎሳ ጠንካራ ሰዎች አምጥቶ ነበር። ነገር ግን አሪፍ በራሱ ፈቃድ ለመሄድ ፈቃደኛ ሲሆን ይህም ሁሉንም አስገርመዋል። ቀስ ብሎ ማማው ላይ ይወጣል እና በመጨረሻም ወደ ላይ ለመድረስ ችሏል። እዚያ ኩሞ ነው ብሎ የሚገምተውን እንግዳ ሰው አገኘ። አሪፍ ሰውየውን መልሶ ወደ መሬት ለመውሰድ አቅዷል። ነገር ግን በመጨረሻ አስፈራራው። በዚህም ሞት እንዲወድቅ አድርጓል። ተበሳጨ። አሪፍ ቀስ ብሎ መውረድ ጀመረና መሬት ላይ ሲደርስ የአሮጊያን ጎሳ አንድ ሰው ከማማው ላይ በሕይወት ሲመለስ ሲያዩ ይደነግጣሉ። በደስታ ፈነዱ። ሁኔታውን በተወሰነ መልኩ አስደሳች አድርገውታል። ካሊያ አሪፍ አባቱን መመለስ ባለመቻሉ ተበሳጭቷል። ነገር ግን ሆኖም ይቅር ብሎታል። ታሶ በአሪፍ ጋለሪነት ተደንቋልና ምስሉን በድንጋይ ላይ መሳል ጀመረ። አሪፍ የእጅ ሥራውን ያመሰግናልና ታሶ ስለ ስብስቡ ብርቅዬ እይታ ይሰጠዋል። እዚያ አሪፍ ከሌላው መንደር የመጣችውን ሚሚ የምትባል ልጃገረድ የተደበቀ ስዕል ተመለከተ። ታሶ በእሷ ላይ ትልቅ ፍቅር እንዳላት ታወቀ። ይህ አሪፍ የሚወደውን ሚስቱን ሴኩን ያስታውሰዋል እና ታሶ ያሉትን ሁሉንም መሳሪያዎች እንዲያቀርብለት ተማጽኗል። እናም ወደ ጊዜው እንዲመለስ አባቱ ካሊያ ሁሉንም መሳሪያዎች ሰብስቦ በዋሻ ውስጥ በመቆለፉ ሁሉም ሰው እንዳይጠቀምባቸው በመከልከል ታሶ የማይቻል ነው ብሎታል። ሆኖም አሪፍ ታሶን ከሚሚ ጋር ለማዋቀር ቃል ሲገባ በመጨረሻ እነዚያን መሳሪያዎች ለማግኘት ለመርዳት ተስማምቷል። በዚያ ምሽት ታሶ እና አሪፍ መሳሪያዎችን ፍለጋ ሾልከው ገቡ። እንደ አለመታደል ሆኖ ሁለቱን ወደ ካሊያ የሚወስዳቸው በቅርቡ በካርጋ ይያዛሉ። እንደተጠበቀው የመንደሩ ገዢ ልጁ ሌባ ሆኗልና በፍጥነት ይክደዋል። በዚህ ምክንያት የተበሳጨው ታሶ ከአሪፍ ጋር መንደሩን ለቆ ወጣ። በሚቀጥለው ትዕይንት ሁለቱ ሚሚ እና ጓደኞቿ ወንዝ ውስጥ ሲታጠቡ እስኪያገኙ ድረስ በጫካው ዙሪያ ይንከራተታሉ። ሚሚ ከበስተጀርባው የተነሳ ለታሶ ጠላቷ ናት። ነገር ግን አሪፍ ጀርባው ላይ ታሶ የሰራችውን ቆንጆ ሴት ንቅሳት በማሳየት አመለካከቷን ይለውጣል። ቡድኑ ከዚያ ተመልሶ ወደ ዲሚ መንደር ይመለሳል እና አሪፍ አዲስ ስልጣኔን ለመጀመር ያለውን ዕቅድ ያሳያል። በካሊያ ዋሻ ውስጥ ስላሉት በሺዎች የሚቆጠሩ ጠቃሚ መግብሮች ለዲሚ ነግሯቸዋል እና እነሱን ለመስረቅ እንዲረዳቸው ጠየቀ። ዘመናዊ መሳሪያዎች እና ቴክኖሎጂ በማግኘት የተደሰቱ ዲሚ እና ሕዝቡ ወዲያውኑ እቅዱን ያዙ። በሚቀጥለው ምሽት አሪፍ እና ታሶ እንደገና የካሊያ ዋሻ ውስጥ ሰርገው ገቡና ሁሉንም አስፈላጊ መሳሪያዎችን ወደ ካርትዊል ጫኑ። ከዚያ የመንደሩ ነዋሪዎች የካርት ጎማውን ይዘው ወደ መንደሩ እንዲመለሱ ይረዷቸዋል። በአጭር ጊዜ ውስጥ አሪፍ የሰውን ልጅ በዝግመተ ለውጥ የረዱ ሁሉንም አስፈላጊ ፈጠራዎች መስራት ይጀምራል እና በሚቀጥሉት ጥቂት ወራት ውስጥ በመንደሩ ውስጥ ያለ ሁሉም ሰው አዲሶቹን መብቶች ለምደዋል። በአሪፍ ምክንያት ብዙ ሺህ ዓመታትን በፍጥነት ፈጥረዋል። ይህም ሕይወትን ቀላል አድርጎላቸዋል። ሴቶቹ አሁን ምግብ ማብሰል ይችላሉ እና ልጆቹ ወደ ትምህርት ቤት ይሄዳሉ። አሪፍ የመንደሩ ሚኒስትር ተብሎ ተፈርዷል። ነገር ግን በሕዝቡ የማሰብ ለውጥ ስላላስተዋለ ደስተኛ አይደለም። በሌላ በኩል ካሊያ በመጨረሻ ዋሻው በአሪፍ እና ታሶ እንደተዘረፈ አወቀ። ተናደደ። አጎቱን ካራጋን እንዲገድላቸው ላከ። ነገር ግን የኋለኛው መንደሩ ሲደርስ ሁሉንም አዳዲስ ግኝቶችን ለማየት ይገረመዋል። ወዲያውኑ ለእሱ እንዲሰጡ ጠየቀ። ሆኖም ግን አሪፍ በሕዝቡ ፊት ያፌዝበታልና ያዋርደዋል። ይህ ካራጋን አበሳጨውና ለመበቀል ከሰራዊቱ ጋር ተመልሶ እንደሚመጣ ቃል ገብቷል። አንድ ቀን አሪፍ ታሶ፣ ሚሚና ሌሎች በአቅራቢያ ወደሚገኝ ጫካ ለሽርሽር ይወስዳቸዋል። በሚያሳዝን ሁኔታ ሲመለሱ መንደሩ ሁሉ ተዘርፏል። አሮጊሶች ከመንደሩ ሁሉንም ነገር ወሰዱ። በእነዚህ ሽኩቻዎች ተሞልቶ አሪፍ ወደ ካሊያ ቀርቦ የመፍትሄ ሐሳብ አቀረበ። የስድስት ሰው የእግር ኳስ ጨዋታ ቡድኑ ካሸነፈ ካሊያ ቀደም ብሎ የሰረቀውን መሳሪያ ሁሉ መመለስ አለበት እና አሪፍ ከተሸነፈ የካሊያን ግንብ ይገነባል። ይህም የጎደለውን አባቱን ለማምጣት በቂ ነው። የሚገርመው ነገር ካሊያ ያለምንም ማመንታት ይስማማል። ከዚያም የአሮጊሶች ልዩ ኳሱ ትንሽ ውድ የሆነችውን አባቱ ኩሞን ለማስታወስ የኳስ ጨዋታዎችን ሲጫወቱ መቆየታቸው ተገለጸ። ስለዚህ ካሊያ ቡድን ለመፍጠር ምንም አይነት ችግር የለበትም። ለትልቅ ክስተት ስድስት በጣም ኃይለኛ፣ ብቁ እና ጠንካራ የሆኑትን ይመርጣል። በሌላ በኩል አሪፍም ተጫዋቾችን መፈለግ ጀምሯል። ግን እንደ አለመታደል ሆኖ ለእሱ ማንም ስለ ሕዝብ እግር ኳስ ቃል እንኳን ሰምቶ አያውቅም። ወዲያው ሚሚ በመንደሩ ውስጥ ኮሃራ የተባለ የቀድሞ የአሮጊያዊ ግብ ጠባቂ እንዳለ ገልጻለች። ኮሃራ ባርሴሎና ባየርን ላይ እንዳደረገው በአንድ ጨዋታ 8 ጎሎችን ካስቆጠረ በኋላ ከእግር ኳስ ጡረታ ወጥቷል። አሪፍ እንዲጫወት ሊያሳምነው ቢሞክርም ፈቃደኛ አልሆነም። ይህንን ሲመለከት ዲሚ የቡድኑ ግብ ጠባቂ ለመሆን ተነስቷል። ይህ በእንዲህ እንዳለ አሪፍ እና ሌሎች በዘፈቀደ መንደር ነዋሪዎች የተዋቀረ። በዚህም ሚሚ እና ሌሎች ሴቶች የቡድኖቹን የእግር ኳስ ማሊያ ሲያዘጋጁ አሪፍ እና ቡድኑ አሰቃቂ ልምድ ማድረግ ጀመሩ እና ከጥቂት ቀናት በኋላ አሪፍ ጨዋታውን ያዘውና በሚያምር ሁኔታ መጫወት ይጀምራል። ብዙም ሳይቆይ አስፈላጊው ቀን ይመጣል። ሁሉም ሰው ስለ ጨዋታው ተጨንቋል። ነገር ግን በሚያሳዝን ሁኔታ አረጋውያን ከጉዞው ጀምሮ መቆጣጠር ይጀምራሉ። በቀላሉ ተጋጣሚዎቻቸውን በጡንቻ በማለፍ አራት አስደናቂ ግቦችን አስቆጥረዋል። ነገር ግን የሚገርመው ከመንፈቀ ሰዓት በፊት ከአሪፍ ፊት የመጣ ተጫዋች አንዱን ወደ ኋላ መጎተት ችሏል። በጣም በኃይል ያከብራል። እስከ መጨረሻው በአቅራቢያው ወዳለው የእሳት ነበልባል ይሮጣል። በግማሽ ሰዓቱ ውይይት ውስጥ የተጨነቀው አሪፍ በእውነቱ ከሌላ ፕላኔት የመጣ ባዕድ እንደሆነ፣ እዚህ ባለው ጥሩ ምግብ ምክንያት በምድር ላይ እንደሚኖር ገልጿል። እንዲያውም እሱ አንዳንድ ሌላ ኃያላን አለው። ይህም ጨዋታውን በቀላሉ ወደ እነርሱ ሊለውጠው ይችላል። አሪፍ እስከ አሁን ድረስ ስልጣኑን እንዳልተጠቀመ ተናግሯል፣ ምክንያቱም አንድን ሰው መጉዳት ስለፈራ። አሁን ግን የቡድኑ ድል መስመር ላይ ስለሆነ እሱ ባዕድ መሆን አለበት። የሚገርመው ይህን የመሰለ ትልቅ እውነታ ከእነሱ ከመደበቅ የመንደሩ ነዋሪዎች ፍላጎት ነበራቸውና ምርጡን አፈጻጸም እንዲያሳይ ማበረታት ይጀምራሉ። ብዙም ሳይቆይ ሁለተኛው አጋማሽ ተጀመረና አሪፍ ኃይሉን በመጠቀም ጨዋታውን ሙሉ በሙሉ ተቆጣጥሮታል። ከተፈጥሮ በላይ በሆነው አክሮባቲክስ እና እንከን የለሽ እይታ ቡድኑን ሶስት ግቦችን እንዲያስቆጥር ይመራል። በዚህ ጨዋታውን 4-4 ላይ አስተናግዷል። በጨዋታው ሙቀት ውስጥ ታሶ ከአሮጊሳውያን አንዱ ጋር ይጣላል። በዚህም ምክንያት ቅጣት ይጠብቃቸዋል። ዲሚ ቅጣቱን አድኖ እጆቹ ተጎድተዋልና ለመጫወት ብቁ እንዳይሆን ተደረገ። አሁን በስም ዝርዝር ውስጥ ምንም ግብ ጠባቂ ሳይኖር ኩሃራ ወደፊት ይሄዳልና ለመጫወት ፈቃደኛ ሆኑ። ብዙም ሳይቆይ ወደ ጡብ ግድግዳ ተለወጠና በመንገዱ ላይ የተጣለውን ሁሉ ያድናል። በመጨረሻ ስለ ቀረ አሪፍ በአየር ላይ ዘሎ እና አስፈሪ ምት አስነሳ። ይህም የአሸናፊው ግብ ሆኖ ያበቃል። መንደሩ በደስታ ፈነዳና ካሊያ የተቃዋሚ ቡድኑንም አጨበጨበ። የስምምነቱን ድርሻ እንደሚይዝ እና ከአሁን በኋላ ከመንደሩ እንደሚርቅ ጠቅሷል። ነገር ግን ድሉ ቢሆንም አሪፍ አዝኗል። ሎጋር ሚስቱን እንደወሰደ ያምናል። ሴኩ ታጋች ስለዚህ መንደሩን ለቆ ለአንዴና ለመጨረሻ ጊዜ ለመቅበዝበዝ አቅዷል። ከመሄዱ በፊት ሰዓቱን ለታሶ እና የተሳትፎ ቀለበቱን ለሚሚ በስጦታ ይሰጣል። በድንገት ደማቅ ብልጭታ ታየና ሴኩ ከሲዳው አየር ውጪ ታየ። አሪፍ ሚስቱን በማየቱ በጣም ተደሰተ። ሴኩ ከዛ አሪፍ ከሎጋር ከሄደች በኋላ ኢንተርኔት ላይ እንደገባች እና በአርኪኦሎጂስቶች ቡድን ዋሻ ውስጥ የተገኘውን የ1 ሚሊዮን ዓመት ቀለበትና ሰዓት እንዳወቀች ገልጻለች። ሴኩ ስለ ቀለበቱ እና እይታው የበለጠ ስታጠና እነሱ በእርግጥ የአሪፍ መሆናቸውን ተረዳች። ከዛ ሁሉንም ነጥቦች አገናኘች እና ከፊት ለፊቷ ያለው አሪፍ አስመሳይ ሎጋር መሆኑን አወቀች። ስለዚህ በጠመንጃ አፈሙዝ ይዛው ስለ ባሏ ቦታ ጠየቀችው። በመጨረሻ እዚህ ለመድረስ የሎጋርን የሰዓት ማሽን ሰራች። ብዙም ሳይቆይ ጥንዶቹ ሁሉንም የመንደሩ ነዋሪዎችን ተሰናብተው ወደ የጊዜ መስመራቸው ይመለሳሉ እና ቤት እንደደረሱ ሎጋርን ወደ ጥንታዊው መንደር ይልካሉ። መጀመሪያ ላይ የመንደሩ ነዋሪዎች እሱ አሪፍ ነው ብለው ገምተው በትህትና እሱን ለማነጋገር ይሞክሩ። ነገር ግን ትዕቢተኛው ሎጋር ጸያፍ ነገሮችን መወርወር ሲጀምር አስመሳይ መሆኑን ይገነዘባሉ። ይባስ ብሎ ካሊያ እና ሌሎች ከብዙ ዓመታት በፊት ወደ መንደራቸው መጥቶ ኩሞን የገደለው የሎጋር የጠፈር መርከብ እንደሆነ ተረዱ። የተናደዱትን ሰዎች ሲያይ ሎጋር በመጨረሻ መደናገጥ ጀመረና ሕዝቡ ብቻውን እንዲተወው ጠየቀ። ነገር ግን ማንም የሚሰማው የለም። ፊልሙ የሚያበቃው የመንደሩ ነዋሪዎች እሱን ለመያዝ ወደ ሎጋር ቀስ ብለው ሲጠጉ ነው። ነገር ግን ከዚያ በፊት ቲሬክስ ከየትም ወጥቶ ብቅ ብሎ ጎበዘው።